በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
በ1973 ዓመተ ምህረት ከተደረሱት ስነ ግጥሞች ዛሬ የሚነበበው የንቦች መምህር የሚል ይሆናል። በቅድሚያው የንቦች መምህር። አናቢ ለጥቅሙ ቀፎን ሰርቶላቸው፣ አወራቸውን ይዞ ክንፉን ሰብሮባቸው፣ በኩበት ጭስ አፈር በውሃም ብናኝ፣ በቅጠል በሆታ ማር ጠጁን ሊያገኝ፣ በቀፎ አኑሮ ንቦችን በጓሮ፣ ያ ንብ አርቢ ሁላ ይህን ያህል ጥሮ ቢነድፉትም እንኳን መርዛቸውን ችሎ ማራቸውን ሊቆርጥ በጢስ ወዲያ ብሎ፣ ሰው ሁሉ ለጥቅም ንብን የሚያረባው እረ ለምን ይሆን ጥበቡ ምንድነው? እረ ለምን ይሆን ጥበቡ ምንድነው? በእውቀቱ መጥቆ በጠፈር ሲንሳፈፍ፣ እንደ ዓሣዎች በውሃ በአየርም እንደ ወፍ፣ ተራቆ በሳይንስ ሰው ለእውቀት ሲከንፍ፣ ምነው ለንቦቹ የተሰጠው እውቀት ከአበቦች ተቀጥፎ የሚገኘው ብልሃት ከሰው ልጅ መሳኑ ምክንያቱ ምን ይሆን? የንቦቹን ጥበብ ተምረን እናጢን። የንቦች መምህር የት ይሆን ያለው? ኑ የዓለም ጠበብቶች እንፈልገው። ንቦች ትምህርት ቤት ገብተው ሳይማሩ ወይ አንጎል ኖሯቸው ሳይመራመሩ፣ ገና ከጠዋቱ አምላክ ሲፈጥራቸው አብሮ የሚወለድ ጥበብን ሰጣቸው። ሰው ሁላ ቢራቀቅ በዘመኑ ሳይንስ ማር መስራት ተስኖት ከንቢቱ ማነስ። ይገርማል ይደንቃል የንቦች መምህር ለትንሾች ገልጾ ለትልቅ መሰወር። ፈጣሪ ፍጥረታት እጹብ ያንተ ነገር ለአእምሮ የሚከብድ የማይመረመር፣ ለአእምሮ የሚከብድ የማይመረመር። ሲራክ ሶሎሞንም ሰውን ከንብ ተማሩ ብለዋል። እግዚአብሔር ማንኛውንም ፍጥረት የፈጠረው ለሰው ጥቅም ነው። ለትምህርት የሚሆን አለ፣ ለምግበ ሥጋ ለምግበ ነፍስ የሚሆን አለ፣ ለአንክሮ ለተዘክሮ የሚሆን አለ። በስነ ፍጥረትነቱ ደግሞ የእግዚአብሔር ሕልውና መታወቂያ ይሆናል። እንግዲህ ንብ ትንሽ ፍጥረት ናት። በሰው ዘንድ ከሌሎቹ አዕዋፍ ጋር ስትነጻጸር፣ በራሪዎች ጋር በሰው ዘንድ መልከኛ አይደለችም። መልከኛ አይደለችም፣ ደካማ ናት ከምትባሏ ከንብ ግን ጣፋጭ ማር ይገኛል። እውቀቱን ከየት አመጣችው? የት ትምህርት ቤት ተማረች? አሁን እንግዲህ ኬሚስትሪ የቅመማ ትምህርት የሚያውቁት ቀማሚዎች ኬሚስቶች ብዙ ነገር ይሰራሉ፣ ይቀምማሉ። በዛም ብዙ አይነት ሰው ሰራሽ የሆኑ ለሰው የሚጠቅሙ ነገሮች ተሰርተዋል። ሰውንም የሚጎዱ ተሰርተዋል። ንብ ግን ትንሿ ፍጥረት የትኛው የሳይንስ ትምህርት ቤት ገብታ የቅመማ ትምህርት ተማረች? ላስተምርሽስ ቢሏት መቼ ማን ያስተምራታል? ስለዚህ ምንድነው የእግዚአብሔር ጥበብ አብሮ እንዲወለድ አድርጎ ንብ እንኳን ለሰው እንድትጠቅም ማር እንድትሰራ አድርጓታል።
ማርና ወተት ወደምታፈሰው ምድር ነው ተስፋይቱ ምድር እሰጣችኋለሁ ያለ አምላክ ንብ ባትኖር ማር አይገኝም፣ ላም ባትኖር ደግሞ ወተት አይገኝም። ስለዚህ ሁሉን ነገር እናውቃለን ብለን እንዳንመካ እንደ ንብ የመሳሰሉት ፍጥረታት እኛ ማንችለውን ሲሰሩ ይገኛሉ። እውቀትም አብሮ ሲወለድ እናያለን። ሰው ግን እውቀቱ አብሮ አይወለድም፣ ይመራመራል እንጂ። ለምሳሌ የወላጆቹን ቋንቋ ወርሶ የሚናገር የለም፣ በትምህርት ነው የሚያገኝ። ንብ ግን ያው ዝማሬዋም አንድ አይነት ነው፣ ሙያዋም ደግሞ የአናጢ ልጅ አናጢ ላይሆን ይችላል። ከአናጢነት ችሎታው ጋር አይወለድም፣ በትምህርት የሚያገኘው ነው፣ በስልጠና። ንብ ግን ማን አሰልጥኗት ማን አስተምሯት ነው ይህንን ጥበብ ያወቀችው? ይሄ የእግዚአብሔር ስራ ያስደንቃል። ስነ ፍጥረትን አይቶ ማድነቅና ከስነ ፍጥረት መማር ይገባል። ባለቤቱ ክርስቶስም ከወፎች ተማሩ ብሎናል።
ሰላም ጤና ይስጥልን ክቡራን የድምጸ ተዋሕዶ የሬዲዮ መርሃ ግብራችን አድማጮች እንደምን ሰንብታችኋል? የዛሬ የሰኔ 29 ቀን 2017 ዓ.ም የድምጸ ተዋሕዶ የሬዲዮ ዝግጅታችን ቀደም ሲል የንቦች መምህር በሚል የግጥም ርዕስ በአባታችን መላከ ሰላም ታዬ አብርሃም በቀረበ ግጥም ጀምረናል። ለአባታችን ቃለ ሕይወትን ያሰማልን። የዛሬ የድምጸ ተዋሕዶ ዝግጅቶቻችንን በመምራትና በማስተዋወቅ እኔ አርሴማዊት ሰይድ ከእናንተ ጋር ቆይታ የማደርግ ነው የሚሆነው። እየሰማነው ያለው ዝማሬ ወአንተኒ ሕፃን የሚለው ዝማሬ ነው። የዘማሪት ወርቅነሽ ተፈራ። እንግዲህ በነገው ዕለት የአባታችን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ የልደት በዓሉ መታሰቢያ በዓል ነው። በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ደግሞ ታቦቱ በሚገኝባቸው አድባራትና ገዳማት ላይ በታላቅ መንፈሳዊ ድባብ የሚከበር ይሆናል። የጻድቁ በረከት በሁላችንም ላይ ይደር እንላለን። ዝማሬው ይቀጥላል። የዝማሬውን መጠናቀቅ ተከትሎ መዝሙሮቻችንና ጉዳዮቻቸው ክፍል 3 ወደ እናንተ መድረሱን ይቀጥላል። መዝሙሮቻችንና ጉዳዮቻቸውን ተከታትለን ተመልሰን የምንገናኝ ይሆናል። መልካም ቆይታ።
የሉቃስ ወንጌል 1 ቁጥር 76።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። መዝሙሮቻችንና ጉዳዮቻቸው።
ሰላም ጤና ይስጥልን ክቡራን የድምፀ ተዋሕዶ ሬዲዮ አድማጮቻችን እንደምሰነበታችሁልን። እንደሚታወቀው ባለፉት ተከታታይ ሁለት ክፍላት የመላከ ሰላም ታደለ ፊጣን መዝሙር አጽናኑ ሕዝቤን አጽናኑ የሚለውን መዝሙር አንስተን ጉዳዩ ምንድን ነው፣ የያዘው ጉዳይ ምንድን ነው የሚለውንም ወደ እናንተ በሁለት ተከታታይ ክፍላት ማድረሳችን ይታወሳል። በዛሬ ሶስተኛ ክፍላችን ደግሞ ቀጣዩን የቀሩትን ርዕሰ ጉዳዮች አንስተን ጉዳዮቻቸውን ወደ እናንተ የምናደርስ ይሆናል። እንደተለመደው ቀሲስ ዮሴፍ ይኩኖ አምላክ እዚሁ አብረውኛሉ። ቀሲስ እንደምን አደሩ?
እግዚአብሔር ይመስገን። እንዴት አርፍደሃል ዲያቆን ኤርሚያስ?
መልካም። እንግዲህ ቀሲስ ባሳለፍነው ተከታታይ ሁለት ክፍል የዚህን መዝሙር ይዘት ትንተና ወደ አድማጮቻችን በተከታታይ ሁለት ክፍላት ማድረሳችን ይታወሳል። እንግዲህ በዛሬው ደግሞ ቀሪውንና ክፍል ሶስትን ይዘን ቀርበናል። እንግዲህ ይህንን መዝሙር ሰምተን እንመለስ አይደል?
መልካም።
ጤናማውን ቃል ዓለም በመዝራቱ ከጥርጥር ማዕበል አውጪዎች በስብከት መምህራነ ጽድቅ ወንጌል ሰባኪዎች በጎቹን ጠብቁ ከተኩላ ነጣቂዎች፣ በጎቹን ጠብቁ ከተኩላ ነጣቂዎች።
መዝሙሩን አድምጠን ተመልሰናል አድማጮቻችን። አሁን ደግሞ የዘማቹን ግጥም እንስማና ወደ ትንተናው እናልፋለን ማለት ነው። ጤናማውን ቃል በዓለም በመዝራት ከጥርጥር ማዕበል አውጪዎች በስብከት መምህራነ ጽድቅ ወንጌል ሰባኪዎች በጎችን ጠብቁ ከተኩላ ነጣቂዎች ይላል የዚህ የዘማቹ ግጥም ማለት ነው። እንግዲህ ቀሲስ እስኪ ይዘቱ ምንድን ነው የሚለውን ወደ እርስዎ ልምጣ።
መልካም፣ እንግዲህ አመሰግናለሁ ወንድሜ ዲያቆን ኤርሚያስ። እዚህ ውስጥ በጥቅል ስንመለከተው የምናየው ዋና ጉዳይ የመምህራነ ወንጌል የሰባኪያን ተግባር ዓላማው ምን ላይ እንደሆነ፣ ድካማቸው ምን ማድረግ እንደሆነ የሚገልጽ ነው። ይህም እንግዲህ በጌታችን ለሐዋርያት ለአባቶቻችን ለመጀመሪያዎቹ የአዲስ ኪዳን ሰባኪዎች ለቅዱሳን ሐዋርያት በሰጠው መመሪያ ውስጥ በጉልህ ታይቷል። ሰውን ከጥፋት እንዲያድኑ፣ ከርኩሰት ወደ ቅድስና እንዲመልሱ ለዚህ ተልእኮ እንደሚያሰማራቸው የተገለጸበት ነው። እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ እና እዛ ውስጥ ምን ምን ተግባር እንደሚከውኑ፣ ምን አይነት ጠባይ መያዝ እንዳለባቸው፣ አኗኗራቸው ምን መምሰል እንዳለበት ያስረዳል። ይህንን እንግዲህ በስፋት አድማጮቻችን የማቴዎስ ወንጌል ምዕራፍ 10ን በማንበብ ይረዱታል ብለን እናስባለን። ያንንም እንዲያነቡ እናበረታታለን። እንግዲህ ጤናማውን ቃል በዓለም በመዝራት፣ ጤናማው ቃል የተባለ የእግዚአብሔር ቃል ነው። ቃለ እግዚአብሔር ያዘኑትን የሚያጽናና፣ የተጨነቁትን የሚያረጋጋ፣ ሰላም ለራቃቸው፣ መረጋጋት ለራቃቸው ሰዎች ፍስሐ የሚሆን፣ ደስታ የሚያድል ነው የእግዚአብሔር ቃል። ነቢዩ ኤርሚያስ በትንቢት መጽሐፉ በምዕራፍ 15 ላይ አቤቱ የሰራዊት ጌታ እግዚአብሔር ሆይ ቃልህ ተገኝቷል፣ እኔም በልቼዋለሁ፣ ቃልህ ለልቤ ሐሴትና ደስታ ሆነኝ በማለት በዚሁ በመጽሐፉ በትንቢተ ኤርሚያስ ማለት ነው ምዕራፍ 15 ቁጥር 16 ላይ ተናግሯል። የእግዚአብሔር ቃል ደስታን የሚሰጥ ነው፣ እርጋታን የሚሰጥ ነው፣ ተሐውኮን የሚያርቅ ነው ስንል በምክንያት ነው። ቃሉን ሳንሰማ ስንቀር ነው ብዙ ጊዜ ሁከት፣ ጭንቀት፣ ረብሻ መንፈሳችን የሚታወክብን። ዕለት ዕለት ቃሉን ብንሰማ ዕለት ዕለት ወደ እግዚአብሔር ብንጸልይ፣ ዕለት ዕለት በፍቃዱ ብንመላለስ ሰላምና ደስታ ከቦን ይኖራል። ከኛ አልፎ ለሌሎች ሁሉ ይተርፋል። እንግዲህ አስተውል። እዛ በመጽሐፍ ኦሪት ዘፍጥረት ኦሪት ዘልደት መጽሐፍ ላይ አባታችን ያዕቆብን አጎቱ ላባ ሲማጸነው እናገኛለን። ከእርሱ እንዳይለየው ከኔ አትለይ እያለ፣ ከኔ አትለይ፣ ምክንያቱም በአንተ ምክንያት እግዚአብሔር እኔንም ቤተሰቦቼንም ቤቴን ሁሉ አካባቢን ሁሉ ባርኳል እና ከኔ አትራቅብኝ፣ አትለይብኝ፣ የምትፈልገውን ነገር ሁሉ አሟልቼ አቀርብልሃለሁ ብሎ ሲጠይቀው እንመለከታለን ያዕቆብን። ግን ቀድሞ ያዕቆብ ነበር ደጅ ሲጠና የነበረው ላባን። ኋላ ግን በግልባጭ ራሱ ላባ የእግዚአብሔር ሰው ስለሆነ ያዕቆብ እግዚአብሔር በረከቱን ረድኤቱን ስላለየው በሱ በያዕቆብ በረከት ከያዕቆብ አልፎ የሚያድርበት የላባ ቤት የላባ ሰዎች እኒህ ሁሉ እንዲባረኩ ሆኗል። እና ቃለ እግዚአብሔር ከሚነገርባት፣ መስዋዕተ እግዚአብሔር ከሚሰዋባት፣ የእግዚአብሔር የተለየች ስፍራ ተብላ የእግዚአብሔር መንግስት ተብላ የምትጠራ በምድር ላይ ያለች ቤተክርስቲያን ባንለያት፣ ቃሏን ብንሰማ፣ ፍቃዷን ወደ መፈጸም ብንመጣ ደስታን እናገኛለን። ያ ነው የእግዚአብሔር ቃል ደስታን የሚሰጥ፣ ሰላምን የሚሰጥ፣ ጤናን የሚሰጥ መሆኑን ነው የሚገልጸው መጽሐፋችን። እና እኒህም ዘማሪ መላከ ሰላም ታደለ ማለት ነው የዚህን ዘማች የመጀመሪያውን ስንኝ የሚናገሩት በዚህ አንጻር ነው። በዚህ መጽሐፋዊ አንድምታ ውስጥ ገብተው ነው የሚናገሩት። እና ይህን ጤናማውን ቃል በዓለም ላይ ሲዘራ የሐሰት ትምህርት ዲያብሎስ የዘራው የሐሰት የክርዳድ ትምህርት ይነቀላል። መቋቋም አይችልም። የእግዚአብሔርን ቃል ስመ እግዚአብሔርን ሰምቶ መቋቋም አይችልም። ይርዳል፣ ይንቀጠቀጣል፣ ይጠፋል። እውነተኞች ሰዎች ባሉበት ሰዎች ሐሰተኞች ሰዎች መኖር አይችሉም። እውነት ባለበት እግዚአብሔር ባለበት ሰይጣንና አጋንንቱ ሊኖሩ አይችሉም። እና ይሄንን እውነት የሆነውን የእግዚአብሔርን ቃል እሱን በዓለም በመዝራት ምን አድርጉ ይላሉ። አሁን በዝማሪያቸው ላይ መላከ ሰላም ከጥርጥር ማዕበል አውጪዎች በስብከት ህዝቡን በጥርጥር ማዕበል በጥርጥር ወጀብ ውስጥ የሚኖረውን ህዝብ በዛ በጥርጥር ውስጥ ያለውን ህዝብ ጤናማውን ቃል እውነተኛውን ቃል በመዝራት አውጡ፣ ምክንያቱስ እናንተ አውጪዎች ትሆኑ ዘንድ እግዚአብሔር ያዘዛችሁ ናችሁ ብሎ ይናገራሉ። እንግዲህ ይህንን በወንጌለ ማቴዎስ ምዕራፍ 5 አካባቢ ምዕራፍ 4 መጨረሻው አካባቢ ጀምረን ስናነብ እንዲሁ በዮሐንስ ወንጌል በምዕራፍ 1 ላይ ስናነብ ሐዋርያት የሚበዙቱ አሳ አጥማጆች ነበሩ። ያንን አሳ የሚያጥምዱበትን መረብ አስጥሎ ወንጌል አስይዟቸዋል አምላካችን መድኃኔ ዓለም ኢየሱስ ክርስቶስ። በዚህ በወንጌል መረብነት ህዝቡን ከጥርጥር ማዕበል ታወጡ ዘንድ አዛችኋለሁ ብሎ ወንጌልን አስጨብጧቸዋል። በወንጌል መረብነት በወንጌል ጤናማ ቃል ህዝቡን ከክህደት ከጥርጥር ማዕበል ያወጡ ዘንድ በስብከተ ወንጌል አገልግሎታቸው ላይ ይናገራል። እዛው ጋራ መምህራነ ጽድቅ ወንጌል ሰባኪዎች በጎችን ጠብቁ ከተኩላ ነጣቂዎች ይላሉ እና አደራ ነው የሚሰጡት ማለት ነው። ተልኳቸውን ካስታወሱ በኋላ የመምህራንን አደራ ደግሞ ይሰጣሉ። በሳቸው መዝሙር በሳቸው ዝማሬ ውስጥ ለመምህራን በጎች የተባሉ ምእመናንን ከተኩላ ከሚባሉ መናፍቃን እና የሐሰት መምህራን መጠበቅ እንዳለባቸው፣ ክፉ ተናጋሪዎች የክፉዎችን አንደበት እያዘጉ በቃል እግዚአብሔር እየዘጉ በእውነተኛ ትምህርት ምእመናንን በሃይማኖት የማጽናት በምግባር የማቅናት ተግባራቸውን እንዲወጡ ለመምህራን አደራ ይላሉ ማለት ነው በዝማሬያቸው። ለዛ ነው መምህራነ ጽድቅ ወንጌል ሰባኪዎች በጎችን ጠብቁ ከተኩላ ነጣቂዎች የሚለው ማለት ነው።
መልካም። በጣም ይሄ መዝሙር ከላይ ጀምረን ባሳለፍናቸው ሁለት ክፍላትም እንዳየነው አደራን የሚያስጨብጥ መዝሙር ነውና እንግዲህ አድማጮችም ይህን መዝሙር ትሰሙት ዘንድ ግብዣችን ነው። ቀጥሎ ወዳለው ዘማች እንለፍና መዝሙሩን ሰምተን እንመለስ።
ገንዘብ በስልጣን በዓለም ሳትሞኙ ምቾትና ተድላን አንዳች ሳትመኙ
መዝሙሩን ሰምተን ተመልሰናል አድማጮቻችን። አሁን ደግሞ የዘማቹን ግጥም እናንብብና ወደ ይዘት ትንተናው የምናልፍ ይሆናል። ከገንዘብ ከስልጣን በዓለም ሳትሞኙ፣ ምቾትና ተድላን አንዳች ሳትመኙ፣ እንደ አምላካችሁ ብጽዕናን ታጥቃችሁ፣ ደከመን ሳትሉ አጽናኑ ባካችሁ ይላል። አሁንም ልክ ከላይ ያመጣውን ከሊቃነ ጳጳሳት፣ ከካህናት፣ ከዲያቆናት፣ ከሰባኪያነ ወንጌል ጀምሮ እያነሳ የመጣውን እዚህ ጋም ደግሞ በገንዘብ እንዳትሞኙ ልክ እንደ አምላካችሁ ብጽዕናን ታጥቃችሁ ደከመን ሳትሉ አጽናኑ እያለ ይቀጥላል መዝሙሩ ነውና እስኪ እንደው ይዘቱ ምንድን ነው? ይሄኛውስ የዚህኛው ይዘት ደግሞ ምን ይነግረናል የሚለውን ወደ እርስዎ ልምጣ።
በጣም ጥሩ ነጥብ ነው ያነሳኸው። እውነት ነው። ብዙ ጊዜ ፍቅረ ሲመትና ፍቅረ ነዋይ መንፈሳዊ አገልግሎትን፣ መንፈሳዊ ስብዕናን፣ ሃይማኖትን፣ ነገረ እግዚአብሔርን እንዳናስብ፣ እንዳንይዝ፣ እንዳናጸና ፈታኞች ሆነው ይታያሉ።
ልክ ነው።
እንግዲህ እዛ በማቴዎስ ወንጌል በምዕራፍ 4 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስን ፈታኝ ዲያብሎስ ቀርቦ ሲፈትነው ያነሳቸው ሶስት መሰረታዊ ጥያቄዎች አሉ፣ ወይም ሶስት ጉዳዮች አሉ። ከምን ከምን ጋር የተያያዙ ናቸው? ከስልጣን ጋር፣ ከገንዘብ ጋር፣ እንዲሁ ደግሞ ያው ከስስት ጋር በተያያዘ ነው። እና ከሶስቱ እንግዲህ ሁለቱ ገንዘብና ስልጣን ናቸው ማለት ነው። ብዙ ሰዎች የምንቸገር ከነዚህ በሶስቱ በአንዱ ነው፣ ወይም ከሶስቱ በሁለቱ ነው፣ ወይም በሶስቱም ነው። ብዙ ጊዜ ሐዋርያው ቅዱስ ጳውሎስ እንዳውም በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 10 ላይ ወንድሞቻችን ሆይ ገንዘብን አትውደዱ፣ ገንዘብን መውደድ የክፋት ሁሉ ስር ነውና ይልና አንዳንዶች ገንዘብን በመውደድ ምክንያት ምን አደረጉ? ራሳቸውን በክፋት ወጉ፣ ከሃይማኖት ተሳስተው ካዱ ይላል። እንግዲህ ሃይማኖትን እስከ ማስጣል ድረስ ይደርሳል ፍቅረ ነዋይ ማለት ነው።
ልክ ነው።
የተቀበልነውን አደራ እንዳንፈጽም፣ የሚጠበቅብንን ተግባር እንዳናደርግ ፍቅረ ነዋይ በብዙ ያሳክረናል። እንደዛ እንዳይሆን ነው የመላከ ሰላም ዝማሬም የሚነግረን። ከገንዘብ ከስልጣን በዓለም ሳትሞኙ ይላል። እኒህ ሁሉ በዓለም ያሉ፣ በዓለም ፈቃድ፣ በስጋ ፈቃድ፣ በሰይጣን ፈቃድ ያሉ የሚያውኩ ፈቃዳት ናቸው። እኩያት ፍትወታት ተብለው ይጠራሉ በቤተ ክርስቲያኒቱ ቋንቋ። እንትንን የሚያውኩ መንፈስን የሚረብሹ ናቸው እና ሕሊናችን ማሰቢያውን መወሰኛውን እንዳይጠብቅ፣ ሚዛኑን እንዳይጠብቅ በገንዘብ ፍቅር ተታለን፣ በስልጣን ፍቅር ተታለን የያዝነውን አደራ ወደ ጎን እንዳንተወው፣ በምድራዊው ገንዘብና ሀብት የሰማያዊውን ጸጋና ክብር እንዳናጎድል በዚህ በስብከተ ወንጌል አገልግሎት የተሰማራንን አገልጋዮችን ምን ያሉ ማለት ነው፣ እንዳትሞኙ በእኒህ ነገሮች፣ በገንዘብ፣ በስልጣን፣ በዓለም ካሉ ነገሮች እንዳትሞኙ፣ በዛ ሳትሞኙ ሳትታለሉ፣ ምቾትና ተድላን አንዳች ሳትመኙ እንደ አምላካችሁ ብጽዕናን ታጥቃችሁ ደከመን ሳትሉ አጽናኑ ባካችሁ። እንግዲህ ለማጽናናት መጽናት ያስፈልጋል። የምንጸናው ከሚያጋጥመን መከራና መሰናክል ሁሉ ተቋቁመን ነው። ያንን እንድንቋቋም እርግጥ በራሳችን አንችልም፣ በእግዚአብሔር ግን እንችላለን። አባቶቻችን ቅዱሳን ሐዋርያት በእግዚአብሔር ሁሉን እንደቻሉ ወይም እንደሚችሉ ሲገልጡ ኖረዋል እና ችለውም አሳይተዋል። ቅዱስ ጳውሎስ ለምሳሌ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለ። ችሎ ደግሞ ተገኝቷል። ብዙ አደጋ ነበረበት። ስብከተ ወንጌልን እንዳያስፋፋ፣ የተጠራለትን ሰማያዊ ተልእኮ እንዳይፈጽም በዓለም ያለው ልዩ ልዩ ረብሻ እሱን አውኮት ነበረ። በሰው ሰራሽም በሰይጣናዊም ተንኮል የተሸረቡ ብዙ ሴራዎች ነበሩበት። እኒያን ሁሉ የሚቋቋምበትን ጸጋ ግን አምላካችን አድሎታል። ያን እንዲያድለው ግን ቅዱስ ጳውሎስ እድለኛ ሆኖ ሎተሪ ወጥቶለት የእድል ጉዳይ የ40 ቀን የ80 ቀን ጉዳይ ሳይሆን መንፈሳዊ ጽናት ጥብዓት ነበረው። በጥብዓት ነው የተቋቋመው እንጂ ብዙ መከራ ደርሶበታል። የደረሰበትን ድብደባ፣ የደረሰበትን ግፍ፣ በባህር ውስጥ መርከብ ተሳፍሮ ስብከተ ወንጌልን ለማስፋፋት በሚሄድበት ሰዓት መርከቡ ከአንዴም 2፣ 3፣ 5 ጊዜ የመሰበሯን ነገር እናነባለን። እኒህ ሁሉ ነገሮች ታከቱኝ፣ አሁንስ ይቅርብኝ ብሎ ፊቱን ለዓለም ሰጥቶ ጀርባውን ለክርስቶስ አልሰጠም። እስከ ሮም አደባባይ ድረስ በሰይፍ እስኪመተርባት ሰዓት ድረስ በጥብዓት በጽናት ነው ያንን ፈጽሞ ሕዝቡን ያጽናናው፣ እንዴት አድርጎ ሕይወቱን ለእነርሱ ጭምር ኑሮውን ሁሉ እድሜውን ሁሉ ጊዜውን ሁሉ እንዴት አድርጎ ለምእመናን እንደከፈለ እናስተውላለን። ስለ ነፍሳችሁ መዳን ጊዜን ብቻ አይደለም፣ እውቀቴን ብቻ አይደለም፣ ጉልበቴን ብቻ አይደለም፣ ነፍሴን እንኳ እከፍላለሁ ብሎ ተናግሯል። ያንን የተናገረውን በተግባር ፈጽሞታል። ስለዚህ እናንተም ተላዋያነ ሐዋርያት፣ የሐዋርያት ተከታዮች፣ የሊቃውንተ ቤተ ክርስቲያን የካህናት ተከታዮች፣ በዘመን የተገኛችሁ መምህራነ ወንጌል፣ ሰባኪያነ ወንጌል፣ የዓለም ገንዘብ፣ የዓለም ስልጣን፣ የዓለም ልዩ ልዩ መደለያዎች ሳያደልሏችሁ ሳትሞኙ እንደ አምላካችሁ እንደ ክርስቶስ ብጽዕናን ቅድስናን ታጥቃችሁ በብጽዕና በቅድስና ንጹሕ ሆናችሁ በክፋት ያለውን ንጹሕ አድርጉ። ዲስኩረኛ የዚህ የጽንሰ ሐሳብ ነጋሪ አይደለማ የሃይማኖት መምህር። የሃይማኖት መምህር በመንፈስ ቅዱስ ኃይል መታገዝ አለበት። ካለዚያ የሚናገረው ንግግር የሚያመጣው ቃል በሙሉ ሰዋዊ ይሆናል፣ ዝሩ ብትን ይሆናል፣ አየር ላይ ነው የሚቀረው። ከሰው ልብ ደርሶ የሰው ስሜት እንዲነካ፣ ሰው ንስሐ እንዲገባ፣ ሰው ወደ ቀና ነገር እንዲመጣ አያደርግም። ዝም ብሎ ዝሩ ብትን የሆነ ቃል ነው የሚሆነው። በመንፈስ ቅዱስ ኃይል አይታገዝም። እንደዛ እንዲሆን መጀመሪያ ንጽህናን መታጠቅ ያስፈልጋል። ቅድስናን መታጠቅ ያስፈልጋል። ለዛ ነው ቅዱስ ጳውሎስ ወገባችሁን ታጥቃችሁ ይላል እና ያ ሌላ ሳይሆን ቃለ እግዚአብሔርን፣ ንጽህናን፣ ቅድስናን መታጠቅ መጨማት እንደሚገባ ሲያሳስብ ነው። እና ዘማሪውም መላከ ሰላም እንደ አምላካችሁ ብጽዕናን ታጥቃችሁ ደከመን ሳትሉ አጽናኑ ባካችሁ ይላሉ። እንግዲህ ደከመን የሚለው ነገር ያው ከትጋት ጋር የሚያያዝ ነው። አንዳንድ ጊዜ ሰው 4 ዓመት 5 ዓመት አገልግሎ ወይም 10 ዓመት 12 ዓመት አገልግሎ በቃ አሁንስ ይብቃኝ ደግሞ ለስጋዬ ልኑር ይላል። ከተዘጋጀለት በረከት ይርቃል። ወይም ደግሞ ልዩ ልዩ መከራ ሲደርስበት በቃ ክርስትና የሚልም ይኖራል እና እንደዛ እንዳይሆን ዘወትር ሳይታክቱ እንዲጸልዩ እንዲገባቸው ይህን ምሳሌ ነገራቸው የሚል ቃል አለ የሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ። ትጋት ያስፈልጋል። መንፈሳዊ አገልግሎት ላይ ፍጹም ትጉህ መሆን ያስፈልጋል። መታከትን ማራቅ ያስፈልጋል። ለክርስቲያን ታካችነት የታካችነት ጠባይ አይስማማው እና ትጋት ያስፈልጋል ማለት ነው። በአገልግሎት ውስጥ ትጋትን መለየት እንደማይገባ ያሳስባሉ። ይሄ አንዱ ክርስቲያናዊ ምንድነው ነጥብ ነው፣ ቅመም ነው ትጋት። ያለ ትጋት አገልግሎትን መፈጸም አይቻልም እና ይሄንን ያዙ ብለው እንደመለመንም እንደመማጸንም ይላሉ። እንግዲህ ዝማሪያቸው ይሄን ሁሉ ሰብስቦ የያዘ ነው።
ልክ ነው ቀሲስ፣ በጣም የሚገርም ነው። ከላይ ጀምረን እስከ ታች ድረስ ፍሰቱን ስናየው ከዛ ደግሞ ዘመኑን የዋጀ መሆኑን ስናይ ደግሞ በጣም ይገርማል። በተለይ አሁን ላይ የምናየው ምቾትን ተድላን ፍለጋ የምናየው ከአገልግሎት ይልቅ ሌላ ሌላ ነገር የምናየው ነገር ይህንን ነው። መዝሙሩ ዘመኑን ዋጅቶ እንግዲህ ቀደም ብሎ የተሰራ ቢሆንም አሁን ላይ ያለውን ድረስ የሚገልጽ ነውና በጣም ሰፊ ሀሳብ የሚያስነሳ እንደመሆኑ መጠን በጣም ብዙ ጊዜ ፈጅተንበታል። እኛም እንግዲህ ውድ አድማጮቻችን እስካሁን ለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። እናንተም ውድ አድማጮቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀጣይ ሳምንት በክፍል 4 እና በመጨረሻው ወይም በማጠቃለያው ክፍል የምንገናኝ ይሆናል። እስከ ሳምንት ቸርን ሰንብት።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። መዝሙሮቻችንና ጉዳዮቻቸው።
ኦ ክርስቶስ መድኃኒቴ መመኪያዬ ጽኑ አምባ ለሕይወቴ ሰይፍ ነው
የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ የድምጸ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ዝግጅታችን አሁንም እንደቀጠለ ነው። ማን ነው የሚለየኝ የሚለውን የዘማሪት ፋንቱ ወልዴን ዝማሬ እየሰማን ነበር። ዝማሬው አሁንም ይቀጥላል። ከዝማሬው መጠናቀቅ ጋር ተከትሎ ትምህርት በእንተ ተአምረ ማርያም ተአምር 1 ክፍል 4 የመጨረሻው ክፍል ማለት ነው ወደ እናንተ መድረሱን ይቀጥላል። ከዝግጅታችን በርካታ ቁም ነገርን እንደምታገኙ ተስፋ እያደረግን ዝግጅቱን ተከታትለን ተመልሰን የምንገናኝ ይሆናል። መልካም ቆይታ ይሆንላችሁ።
ትንሣኤህ ሰይፍ ነው ወይ ሕማም ነው ወይ ሞት ነው ወይ? ካንተ ፍቅር ክርስቶስ ማነው የሚለየኝ? አቤቱ ወደ አንተ እጣራለሁ፣ በመቅደስህ በማደሪያ እሰግዳለሁ። ሰይፍ ነው ወይ ሕማም ነው ወይ ሞት ነው ወይ? ካንተ ፍቅር ክርስቶስ ማነው የሚለየኝ? የቀናውን መንፈስ አድስልኝ፣ ንጹሕ ልቡና ፍጠርልኝ። ሰይፍ ነው ወይ ሕማም ነው ወይ ሞት ነው ወይ? ካንተ ፍቅር ክርስቶስ ማነው የሚለየኝ? ስቅበዘበዝ አይተህ ስባዝን ስለ እናትህ ብለህ ስለ ማርያም ብለህ ስለ አዛኟ ብለህ ልብህ አይጨክን። ሰይፍ ነው ወይ ሕማም ነው ወይ ሞት ነው ወይ?
ብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
ባለፈው እንደተነጋገርነው የእሷ ታምር ቀላል ነው። የአምላክ እናት ከመባል የበለጠ ታምር የለም። እናትም ድንግልም ከመባል የበለጠ ታምር የለም። ነገር ግን ዝቅ ብላ ማንም እንኳን መላእክትም ቅዱሳን የሚሰው ታምር ትደርስላችኋለች፣ ትረዳችኋለች ለማለት ነው የምገልጸው። ለዚህ ነው ደቅሲዮስ የሚሰበሰበው ታምሯን ስላከበራት ከበራ ሾመችው ማለት ነው። ቤተክርስቲያን ኤጲስቆጶስነትን ሰጥተዋለች።
እሷ ደግሞ ማንም ኤጲስቆጶስም ቢሆን የማይቀመጥበት መንበር እና አሰጥተዋለች ሰማያዊ። ሌላ ሰው ግን እኔም ሰው ነኝ ኤጲስቆጶስ ነኝ ብሎ በዛ መንበር ላይ መቀመጥ አይችልም። እንዴ ሰው ሰው አይደለም እንዴ? ምን አለ እንትናም ሰው ነው፣ ደቅሲዮስም ሰው ነው፣ ኤጲስቆጶስ ነው። ሌላ ኤጲስቆጶስም ሰው ነው። ታዲያ በደቅሲዮስ ወንበር ላይ ለምን አይቀመጥም የሚል ሰው ቢኖር ነው። ሙሴም ሰው ነው፣ አሮንም ሰው ነው። ኦሪት ዘኍልቍ ምዕራፍ 16 እንመልከተው። እኛም የሌዊ ልጆች ነን። ምንድነው ወንድምና ወንድም ብቻ አንዱ መስፍን ሌላው ካህን ሆኖ በእኛ ላይ የሚሰለጥኑት በማለት ተነሱ። ታውቋቸዋላቸው እነ ዳታንና አቤሮን እነ ቆሬ ከነ ቤተሰቦቻቸው ህዝቡን ቀሰቀሱ። ህዝቡ ሁሉ ቅዱስ ነው እያሉ የአሮንን ክህነትና የሙሴን ምስፍና በጡንቻ ማግኘት ይቻላል? ሞከሩ እኮ፣ መሬት አፏን ከፍታ አልዋጠቻቸውም። እናንብባ እናንብብ፣ ዝም ብሎ አንብበን እናገናዝብ እናገናዝብ እንጂ። ኦሪት ዘኍልቍ ምዕራፍ 16 ከቁጥር 25 እስከ 35 እንኳን በአጭሩ ብታነቡ ታገኛላችሁ። የይሁዳ መልእክት አለች፣ አንድ መልእክት እዛ ላይ አንዷ ብትመለከቷ ቁጥሯን በቆሬ መቃወም ጠፉ ብሎ ለወደፊትም የሚቃወሙ የሚክዱ እንደ ቆሬ የሚጠፉ መሆናቸው ይናገራል። የነዛ እንኳን በስጋ ነው፣ የእነዚህ ደግሞ በመንፈስ መጥፋት አለ። የሚያውኳችሁ ይቆረጡ ይላል እኮ በገላትያ መልእክቱ ቅዱስ ጳውሎስ። ይህ ዝም ብሎ መቃወም ጥሩ አይደለም። እንግዲህ ይሄንን እስካሁን ድረስ የደከምነው እየተጠራጠሩ የሚያጠራጥሩ እየተቃወሙ የምዕመናንን ልቦና የሚያሸብሩ ስላሉ ትክክለኛውን መልስ በመስጠት ከሚቃወሙት ጋር ለመለፋለፍ ሳይሆን ስራ ላጣ ነው። የአጋንንትን ትምህርት እየሰሙ የግብዞችን ትምህርት እየሰሙ ሃይማኖትን ይክዳሉ ብሎናል ቅዱስ ጳውሎስ። ሃይማኖታችን እንዳንክድ፣ የአጋንንትን ትምህርት እንዳንሰማ፣ በግብዞች ትምህርት እንዳንታለል የሚሰጥ ትምህርት ነው። ለክርስቲያን ለሚያምነው ነው። እኛ እንናገር፣ እኛ እንቃወም፣ እኛ እናስት፣ እናንተ ዝም በሉ። ማን ነው የምታታልሉት? የራሳቸውን ሃይማኖት አይሰብኩም እንዴ? ለምንድን ነው እንደዚህ የሚናገሩት የሚሉ አሉ። ሌላው ሲለፈልፍ በሃይማኖታችን ላይ አይከራከር፣ መልስ የሚሰጡት ላይ አይኑን ያፈጣል። እዚህ አንተ ምራና መንፈስ ቅዱስ መሆኑ ይቅርና በወንጌል ሳይሆን የምንመራው ማንም በተነሳ ወሬ እንመራ። እኛ እልቅ ንስሐ ብትገቡ ይሻላል። የምታደርጉ ንስሐ ግቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም መቀለጃ አይደለችም። በውስጥም ያለ ነው፣ በውጭም ያለ ነው። አንቀልድ። እግዚአብሔር እኮ መቅጣት ይችልበታል። ያከብራል፣ ያዋርዳል። እግዚአብሔር ያከብራል፣ ያዋርዳል። ያው ሐና ነቢይት የሳሙኤል እናት የጸለየችውን ጸሎት መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ተመልከቱ፣ አንብቡ፣ ከዛ ተማሩ። አሁን እንግዲህ ደቅሲዮስ እንግዲህ ሾመችው ስንል በአንድ በኩል ታማልዳለች ትላላችሁ፣ እንዴ መሾም ትችላለች ወይ የሚል ጥያቄ ጠይቃ፣ አዎ ትችላለች። የሾሚው የንጉሱ የኢየሱስ ክርስቶስ እናት ናት፣ መሾም ትችላለች። ልጆች አሏት፣ መንፈሳዊ ልጆች ትሾማቸዋለች። እነሱ ዳዊት ይመስክራ መዝሙር 44 ላይ ወትሰይምዮሙ መላእክተ ለኩሉ ምድር ይላል። በምድር ሁሉ አለቆች፣ ገዦች፣ መንፈሳውያን ገዦች ማለት አድርገሽ ትሾሚያቸዋለሽ አላት ንግስቲቱን። ያችን ንግስት ወደ ላይ ስንመለከት ዳዊት ወለቴ ይላታል፣ ልጄ ይላታል። ኢየሱስ ክርስቶስ እኮ በማቴዎስ ወንጌል ምዕራፍ 1 ላይ የአብርሃም ልጅ ይለዋል ማቴዎስ ሲጽፍ፣ የዳዊት ልጅ ይለዋል ኢየሱስ ክርስቶስን። ከድንግል በመወለዱ ነው የዳዊት ልጅ የተባለው። በመለኮቱማ የአብ ልጅ አይደለም፣ በሰውነቱ ነው የድንግል ልጅ የሚባለው፣ የማርያም ልጅ በድንግል በኩል ነው የዳዊት ልጅ የሚባለው፣ ወልደ ዳዊት የሚባለው። እሷን እኮ ወለተ ዳዊት ይላታል፣ የዳዊት ልጅ ይላታል። እሷን እኮ ነው ንግስት ያላት፣ ልጇን ነው ንጉሥ ያለው። ይህቺ ንግስት ትሾማለቻ፣ ልጆቿን ትሾማለች። በአባቶችሽ ፈንታ ልጆች ተወለዱልሽ ተብሎ ተጽፏል። አባቶቿ ነቢያት ናቸው፣ እነ ዳዊት ሁሉ ሳይቀሩ ስለ እሷ ትንቢት ተናግረዋል፣ ምሳሌ መስለዋል። አበይት ነቢያት፣ ደቂቀ ነቢያት። ልጆቿ መጧ፣ ሐዋርያት፣ ሰብአ አርድእት፣ ሊቃውንት መጡ። እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ደቅሲዮስ ኤጲስቆጶስ ዘሀገረ ጥልጥልያ፣ በሀገራችን እንደ ቅዱስ ያሬድ ማህሌታዊ እና አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል እና አባ ገብረ ማርያም፣ ኧረ ስንቱ አስነሳላታ እግዚአብሔር። ዛሬም ልጆች አሏት፣ ይመሰክራሉ። እምነ ጽዮን ይሏታል፣ እናታችን ጽዮን። ባለፈው ተተርጉሟልና አይደገምም። እናታችን እመቤታችን ማርያም ሆይ አማልጂን እንላለን። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን። በቀደመ ልመኗ መሐር ወልድየ ወተዘከር ኪዳኔ ብላ ታስምረናለች። ለነፍሳችን ቤዛ ናት። ከክርስቶስ ጋር ታስታርቀናለች። ከእሷ የነሳውን አማኑኤል የነሳውን ስጋውና ደሙን እኮ ነው የምንቀበለው። ስጋው የዘላለም ሕይወት ነው፣ ደሙም የዘላለም መጠጥ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ለመለኮት ስጋና ደም እኮ የለውም። ከድንግል የነሳውን በተዋህዶ እግዚአብሔር መድኃኒት አድርጎ ፈጥሯት ነው እንዲህ አዳም የሚቃወም? ወደዳት እኮ። በስጋ ማርያም እኮ ነው ከአባቱ ጋር በመንበር በዙፋን አለ የሚባለው። እንደ ምድራዊ ዙፋን መሰለን እንዲህ አይደለም እኮ። ሰማይ ዙፋኔ ነው እኮ የሚል ነው በኢሳይያሳቱ። ትንቢተ ኢሳይያስ ምዕራፍ 22 መመልከት ነው። እንዴት አድርጎ እንዳከበራት ተመልከቱ። የልጇን ትህትና፣ እሷ ትሁትም ብትሆን ምን ያህል እንዳከበራት ተመልከቱ። ስለዚህ ይእቲ ተዐቢ እምኪሩቤል ወትፈደፈድ እምሱራፌል እንላለን ከቅዱስ ኤፍሬም ሶርያዊ ጋር። ከሱራፌልና ከኪሩቤል እኮ አይደለም የተወለደው። እነሱማ ፊታቸውን ይሸፍናሉ፣ እግራቸውን ይሸፍናሉ፣ ለተልእኮ ረበው ይታያሉ። የእነሱን ጌታ እኮ ነው የወለደችው። ታዲያ እሷ ያልከበረች ማን ይከብራል? አሁን ደግሞ ሌላ ሰው ቢቀመጥበት ምን አለበት የሚላል ሳይሰጠው ለሙሴ በትር ተሰጥቶታል። ሙሴ ብቻ ነው ቀይ ባህርን በበትር የከፈለ። ከደረቅ ጭንጫም ሙሴ ነው በዛ በትር ውሃ ያፈለቀ። እኔም ሙሴ ነኝ ብለህ ተነሳና ሲያድርግ ዝም ብለህ ከየቦታው በትር ቆርጠህ እንደ ሙሴ ታምር መስራት ትችላለህ እንዴ? እግዚአብሔር ራሱ ምን አለ? ፈርዖንና ሰራዊቱ መጡ ተከትለው። አሁን ፊታቸው ቀይ ባህር አለ፣ የኤርትራ ባህር። እንዴት ይለፉ? ተጨነቁ። ሙሴ ወደ እግዚአብሔር ጮኸ። እስራኤል ወደ እሱ ይጮኻሉ። ልታስፈጁን ነው ወይ ይላሉ። መቼም ሙሴ ወደ እግዚአብሔር ይጮኻል። ወደ እኔ ለምን ትጮኻለህ? በትርን አንሳና ውሃውን ምታው ነው ያለው። አያችሁ፣ እግዚአብሔር የሙሴን ክብር ለመግለጽ በትሩን ራሱ አከበረለት። ውሃው ተመታ፣ ተከፈለ። ለእስራኤል ጥምቀታቸው ሆነ፣ ለእስራኤል ዘሥጋ መዳኛቸው ሆነ። ፈርዖንና ሰራዊቱ ግን መልሶ ሲመታው ሰጠሙ። የሙሴ በትር አስፈላጊ ሆነች። ያቺ በትር እኮ አንደኛ የመስቀለ ክርስቶስ፣ ሁለተኛ የድንግል ማርያም ምሳሌ መሆኗን፣ ጥላ መርገፍ መሆኗን ማወቅ ያስፈልገናል። የብሉይ ኪዳን ምሳሌ ለሐዲስ ኪዳን ጥላ መርገፍ መሆኑን ሐዋርያው ቅዱስ ጳውሎስ በስልት ሲያስተምር ገላትያ መልእክት ላይ መመልከት እንችላለን። ሳራን የወንጌል ምሳሌ የመንግስተ ሰማያት ምሳሌ አደረጋት። አጋርን ደግሞ የኦሪት ምሳሌ የምኩራብ ምሳሌ አደረጋት። ተመልከቱ። ሙሴ ክርስቶስ ምሳሌ ነው። ባህረ ኤርትራ የገሃነም ምሳሌ ነው። የእሳት ባህር አለ ይላል። በመስቀለ ክርስቶስ ነው የእሳት ባህርን የተሻገረው። በድንግል ማርያም ምልጃ ነው። ደግሞ እንዴት እሷ በትር ትባላለች ሊል ነው። ያው ከሰለስቱ ምዕት ጋራ ከመምህሩ ጋራ ከያዕቆብ ዘእንስጲን ጋራ የሄደው ደገኛው ቅዱስ ኤፍሬም ምንም ብረዛ ሳይመጣ ፊት ኧረና በኢትዮጵያም እና አባ ሰላማ ከሳቴ ብርሃንም አልተሾሙ። እዛ ሳለ እዛ የነበረው ማለት ነው። ቅዱስ ኤፍሬም በውዳሴ ማርያሙ በትር ዘኢትጸንን ምስማኮሙ ለቅዱሳን፣ በብሉይ ኪዳን የአሮንም የሙሴም ቅዱሳን ናቸው። በትራቸው ድንግል ማርያም ናታ። ያን ጊዜ አልነበረችም፣ በምሳሌው ነው፣ ምሳሌዋ ናት ያለችው። በሐዲስ ኪዳን ደግሞ ለክርስቲያን በትራችን ምርኩዛችን እንዳንወድቅ የምንጠበቅባት ድንግል ማርያም ናታ። ከበትረ ሙሴ ደግሞ አሳንሷትና ረፉ። ልጇን በአለት አልመሰለው? በአለት አልተመሰለም ወይ ልጇ? በበትር ተመርቶ አይደለም የብሉይ ኪዳን አለት ውሃ ያፈለቀው? በመስቀል ላይ ተሰቅሎ አይደለም ከጎኑ የምንጠመቅበትን ውሃ ያፈለቀ ክርስቶስ? ያ ድንጋይ ኮክ ክርስቶስ ነበረ ብሎ ለምን ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ነገረን? እንግዲህ ቅዱስ ጳውሎስ ነገረን፣ ቅዱሳን ነገሩን። ማንም እየመጣ እንዴት ነው ልስበካቸው የሚለን? ኧረ እባካችሁ ረፉ፣ እኛ አባቶች አሉን። በትር ዘይትጸንን ምስማኮሙ ለቅዱሳን ይላል። ለመስቀሉም ቢሆን እኮ ቅዱስ ያሬድ በድጓው ነግሮናል። ቅዱስ ያሬድ ስለ ዕፀ መስቀሉ ሲነግረን መስቀል ዕፅ ዘኢያደንኑ ኃይለ ነፋሳት ብሏል። ጽነት የሌለበት ፈተናዎች ሁሉ እንዲዘም የማያደርጉት ዕፅ መስቀል ነው ይላል። ታዲያ በትር ከዕፅ አይደል የተገኘ? እና የሃይማኖት ነገር ሚስጥር ስለሆነ ሚስጥሩን ይግለጽልን። ምን አለ ታዲያ ሌላውስ ቢቀመጥበት ለተባለው ሳይሰጥህ ባለፈው ነግሬያለሁ። ራሱን ከፍ ከፍ ያደረገ ይዋረዳል፣ ራሱን ዝቅ ያደረገ ይከብራል ብሏል ጌታ። እና በትዕቢት ዲያብሎስ አልተጠቀመም፣ ተዋረደ እንጂ። ፈሪሳውያንም በትዕቢታቸው አልከበሩም። ከፈሪሳዊ ይልቅ በትሕትና የመጣው ተነሳይ ቀራጩ እንደጸደቀ ቅዱስ ሉቃስ በምዕራፍ 18 የጌታን ትምህርት ነግሮናል። እግዚአብሔር ትዕቢተኞችን ያዋርዳል፣ ለትሑታን ግን ጸጋን ይሰጣል ብሏል ቅዱስ ጴጥሮስ። አልተናገረም? አልተናገረም?
ተናግሯል።
እግዚአብሔር መምህረ ትሕትና ነው ኢየሱስ ክርስቶስ ከኔ ተማሩ ብሏል። የዋህነትን ትሕትና፣ በትሕትና ለእናቱ ለእመቤታችን ለሞግዚቱ ለዮሴፍ ለሰሎሜ ሲታዘዝ ነው የኖረው። ትዕቢተኛ አይደለም እሱ። እንደሱ ያለ ሀዳጌ በቀል የዋህ ትሑት ከወዴት ይመጣል? እናቱ እኮ ዝም ዝም የምትል እኮ ናት። አትናገር እኮ። ተገቢውን ነገር ነው የተናገረችው። በእምነት ነው ደግሞ የተቀበለችው ብስራቱን። ይኩነኒ በከመ ትቤለኒ፣ እኔ ገረዱ ነኝ እንዳልከኝ ይሁንልኝ አለችው መልአኩን። ከዛ በኋላ የመንፈስ ቅዱስ ስራ ነው። አካላዊ ቃል ወልድ ሎጎስ ሕፃናትን በማኅፀን የሚስለው በማኅፀኗ ተጸነሰ የሚስላቸው ተጸነሰ። እጹብ ድንቅ ነው። ገረዱን እናቱ አደረገ፣ እመቤት አደረጋት። እሱ ደግሞ አርአያ ገብርን ነስቶ አገልጋይ ባሪያ እኮ ተባለ። ጻድቅ ባሪያ ይለዋል እኮ እዛ በእንትን ላይ ኢሳይያስ ምዕራፍ 58 ላይ ይህን ይዝና ኢየሱስ ክርስቶስ ባሪያ ነው ሊለው ነው። ወይ ግሩም! የባሪያውን መልክ ይዞ ባሪያውን አላከበረም እንዴ በተዋሕዶ? ኢየሱስ ስንል እንደው ሰውነቱን ከመለኮቱ መለኮቱን ከሰውነቱ ለይተን ነው እንዴ? ምን አይነት ትምህርት ነው ይሄ? ድንግል ማርያም እኮ ዝም ብለህ ማርያም ተብላል። ብዙ ማርያሞች አሉ። የአምላክ እናት የጌታችን ኢየሱስ ክርስቶስ እናት ተብላ ነው። በመጽሐፍም ቢሆን እስቲ እንመልከት ወንጌል የጌታችን የኢየሱስ እናት ነው የሚለው። የግዕዙን እሙ ለእግዚእነ ነው የሚላት። የኢየሱስ እናት ይላል። አዎ የእሱ እናት ናት። ኢየሱስ ክርስቶስ እኮ የጌታ የነገስታት ንጉሥ ነው። አታከብረውም እንዴ? ይቆየን። እግዚአብሔር ከሁላችን ጋር ይሁን።
አሜን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን መምህራችን መላከ ሰላም ታዬ አብርሃም ከተአምረ ማርያም ተአምር 1 ላይ የአባታችን የቅዱስ ደቅሲዮስ ኤጲስቆጶስ የሀገረ ጥንጥልያ የተመለከተ ተአምሯን በተመለከተ ያሰባሰበ ቅዱስ አባታችን ነው። ለእርሱ የተሰጠውን ሰማያዊ መንበርና ሰማያዊ አጽፍ በተመለከተ ሰፋ ያለ ትምህርት ከቅዱሳት መጻሕፍት ከአስራው መጻሕፍት አብነት እያነሱ ትምህርቱን ሲሰጡን ቆይተዋል። በጣም ሰፊ ትምህርት ግንዛቤ እንዳገኘንበት እንዳገኛችሁበት ተስፋ እናደርጋለን። እንግዲህ በተከታዩ ሳምንት በሀገረ ግብጽ እመቤታችን ቅድስት ድንግል ማርያም ያደረገችውን ገቢረ ተአምራት መሰረት ያደረገ ትምህርት ደግሞ ይቀርብልናል። ለዚህም የእግዚአብሔር ቸርነት የእመቤታችን የድንግል ማርያም ወላዲተ አምላክ አማላጅነት የቅዱሳን ጸሎት ሁሉ አይለየን። እንግዲህ በሰማነው ቃሉ አምላካችን ሁላችንን ይባርከን። የእመቤታችን የቅድስት ድንግል ማርያም ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርልን። ከቀሪ ዝግጅቶቻችን ጋር መልካም ቆይታ እንዲሆንልን እንመኛለን። በሰላም ቆዩ።
ብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል።
ያጠምቅ በሄኖን ያጠምቅ በሄን መንግሥተ ሰማያት ቀርባለች ያለ ዮሐንስ ያስተምር ማነው ያስተዋለ? እንደ ተናገረ አዋጅ ነጋሪው ተራራው ዝቅ ይበል ይሙላ ጎድጓዳው። ዮሐንስ እኔ ሃሎ ያጠምቅ በሄኖን ዮሐንስ እኔ ሃሎ ያጠምቅ በሄኖን ያጠምቅ።
የተከበራችሁ አድማጮቻችን እንዲህ እንዲህ እያልን እንግዲህ ዝግጅቶቻችንን እያጠቃለልን ነው የምንገኘው። እስካሁን ድረስ ወደ እናንተ ከቀረቡት ዝግጅቶች በርካታ መንፈሳዊ እውቀትን የሚያስጨብጡ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። በቀጣይ የሬዲዮ መርሃ ግብራችን ላይ እንዲሁ ለእናንተ ይጠቅማሉ ያልናቸውን ዝግጅቶች አሰናድተን የምንመጣ ነው የሚሆነው። ቀሪ የማህበረ ቅዱሳን የቴሌቪዥን መርሃ ግብራት ከድምጸ ተዋሕዶ የሬዲዮ መርሃ ግብራችን መጠናቀቅ ተከትለው ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። መልካም ሳምንት ይሆንላችሁ። ይቆየን።
እኔ ሃሎ ያጠምቅ በሄኖን ዮሐንስ እኔ ሃሎ ያጠምቅ ያጠምቅ